ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ቃል ኪዶም ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ለሆናችሁ ቤታችንን subscribe በማድረግ የደወል ምልክቱን በመጫን ቤተሰቡ ሁኑ። ዛሬ የምንሰራው የዶሮ ሳንዱች ይሆናል ማለት ነው። ይኸው እዚህ ጋር ቂጣውን ወይም ዳቦውን ልሰራ ነው። ሊጡን እንደምታዩት አንድ እንቁላል ተጠቅሜያለሁ። ለብ ያለ ወተት፣ እኔ በወተት ብቻ ነው ማቦካው። አንድ ካሜራ፣ አንድ የሻይ ማንኪያ ስኳር እና ጨው ተጠቅሜያለሁ። እንዲሁም አንድ የሾርባ ማንኪያ ዘይት። ከፈለጋችሁ የገበታ ቅቤ መጠቀም ትችላላችሁ። የምትፈልጉትን ተጠቀሙ። እንደዚህ በደንብ አድርገን እናሸዋለን፣ እሽት እናደርገዋለን በደንብ ሊጡ ማለት ነው። ከዛ ይኸው እንደዚህ ዘይት ቀብቼ አስቀምጠዋለሁ። ከ30 እስከ 45 ደቂቃ እንደዚህ እስኪቦካ እናቆየዋለን። ከዚያ እዚህ ጋር ሊጣችንም እስኪቦካ ዶሯችን እናዘጋጃለን። እንደምታዩት ግማሽ ኪሎ ዶሮ ነው ይሄ። በ finger የጣት የሚያህል ልኬታ ባለው ነው የቆራረጥኩት። አንድ የሻይ ማንኪያ oregano ወይንም ጦስኝ፣ አንድ የሻይ ማንኪያ ፓፕሪካ፣ እንዲሁም ጨው፣ አንድ እንቁላል እና black pepper ወይም ቆንዶ በርበሬ፣ እንዲሁም ደግሞ virgin olive oil እንደተለመደው ከባለፈው ጋር almost ይቀራረባል። እዚህ ጋር ግን oregano እና እንቁላል ጨምሬበታለሁ። ባለፈው በፓፕሪካ ብቻ ነበረ። ይሄ almost እንደ KFC style ነው የምንሰራው። እንደምታዩት በደንብ አድርገን እናዋህደዋለን። በደንብ በደንብ ሁሉ ነገር እንትን እስኪል ድረስ ማለት ነው፣ እስኪዋሃድ። ከዛ እንደዚህ ካዋሃድን በኋላ ፍሪጅ ውስጥ እናስገባዋለን፣ ሊጣችን እስኪቦካ ማለት ነው። እንደዚህ ካዋሃድነው በኋላ እንደምታዩት ይኸው እንደዚህ ሲሆን ወደ ፍሪጅ። ከዛ ሊጣችን እዚህ ጋር ቦክቷል። በዚህ መልኩ ይሄ በሙልሙል ሙልሙል ነው፣ እንደ ጢብኛ ማለት ነው። በዚያ እንደዚህ ነው የምንጠፈጠፈው። ትንንሽ ነው በነገራችን ላይ፣ ትልቅ እንዳይመስላችሁ። እንደዚህ ከጠፈጠፍን በኋላ ሊጡን ይኸው እንደዚህ እናጥፈዋለን። እናጥፈውና ከዛ ወተት እቀባዋለሁኝ። ወተት እያገላበጥኩኝ እንደዚህ ወተቱን ከቀባሁኝ በኋላ እንደምታዩት ያው ገልብጬ እየቀባሁኝ ነው። በተለይ ለልጆች እንደዚህ አሁን ለልጆች ለምሳ፣ ለ snack፣ ለምሳ እቃ ምናምን በጣም ቆንጆ ነው። እንደምታዩት ይኸው እዚህ ጋር bread crumbs ወይም የዳቦ ዱቄት ነው የሚባለው። ብቻ ይሄ የደረቁ ዳቦ ማለት ነው። ዳቦ ተጋግሮ ደረቁ ተፈጭቶ ይኸው እሱ ላይ አገላበጥኩት። ከዚያ እንደምታዩት አሁን እዚህ ጋር በቢላ ዝም ብዬ ሰንጠቅ ሰንጠቅ እያረኩት ነው፣ ሲበስል ፈንከት ፈንከት ብሎ የሆነ ቅርጽ እንዲይዝ ማለት ነው። ግዴታ አይደለም፣ አለማድረግ ትችላላችሁ። ከፈለጋችሁ በሹካ የፈለጋችሁትን ቅርጽ ማስያዝ ትችላላችሁ። የምንፈልገው ነገር ብቻ እነዚህ ሳንዱች እንድንሰራው ረዘም ረዘም ያለ ይሁን። ከዛ በ180 ዲግሪ ለ25 ደቂቃ oven ይገባል ማለት ነው፣ የጋለ oven ውስጥ። ይኸው ዶሮው አሁን እዚህ ጋር ዱቄት ውስጥ በደንብ እናሸዋለን። እንደዚህ በዱቄት በዛ አድርገን ዱቄቱን እንዳለ ዶሮውን እዚህ ላይ እናስገባና በእጃችን በደንብ በዱቄት እናሸዋለን እንደምታዩት ማለት ነው። Gloves የምትጠቀሙ ተጠቀሙ። እኔ በእጄ ነው፣ በ gloves አልችልም። ባለፈው እንደነገርኳችሁ እንደዚህ በደንብ እሽት እናደርገዋለን። ያ እንደምታዩት ከዛ ወደ ጋለ ዘይት ነው የምንሄደው። አሁን እዚህ ጋር እንጠብሰዋለን። ዘይታችን ግሏል። ቀስ እያለን እጃችን ላይ እንዳይረጭ ተጠንቀቀን። ከተረጨ ያቃጥላል። ታውቃላችሁ እንደሚያቃጥል። I'm just joking, okay። እዚህ ጋር ይኸው እንደዚህ የጋለ ዘይት ውስጥ ጨምሬ እንጠብሰዋለን ማለት ነው። እሳት በጣም ቅልቅል እንዳይልብን፣ እንዳያር፣ ቶሎ እንትን እንዳይል ማለት ነው። መካከለኛ እሳት ነው መሆን ያለበት። ይኸው እኔ ግማሹን ሁለት ዙር ነው የጠበስኩት። ያው እንደዚህ እንደምታዩት አሁን ስገለብጠው golden color ይይዝልኛል ማለት ነው። በዚህ መልኩ ነው በቃ። ይሄ አሁን አያምርም? እንደዚህ color ኡ ራሱ like nuggets። ይህንን አሁን ለህፃናት ብቻውን ራሱ ማቅረብ እንችላለን። ይኸው እዚህ ጋር አሁን ሶሱን፣ ማባያ ሶሱን ነው የምሰራው። 3 ማንኪያ፣ 3 የሾርባ ማንኪያ ማዮኔዝ እና ከቸፕ ሶስት ሶስት ማለት ነው። ግን ምንድነው፣ to be honest with you guys፣ እኔ ከቸፕ በዝቶብኛል። መጨረሻ ላይ ስቀምሰው ከቸቡ በዝቶብኛል። ግን ያው እውነት እውነት ነው የምንነጋገረው፣ እሺ ውሸት የለም። ያልጣፈጠውን ይጣፍጣል እላችሁ በዝቶብኝ ትንሽ more የከቸፑ ጣዕም ነበር የበዛብን። ያው ግን ስንደግም፣ ሰንዱቻችንን ስንደግም አስተካክየዋለሁ። እዚህ ጋር እንደምታዩት ይኸው ዳቦ በስሎ በዚህ መልኩ ወጥቶልናል። መሀሉ ክፍት ነው። እንደዚህ ስትሉት ክፍት ሆኖ ነው የሚወጣው ሲበስል ማለት ነው። ይሄ ለሳንዱች ready ነው።
ለማንኛውም ሳንዱች በነገራችን ላይ ቤታችን ውስጥ እንደዚህ ዳቦውን ጋግረን እንትን ማለት መጠቀም እንችላለን። Instead of buying toast or something else, okay። ይኸው እዚህ ጋር እንደምታዩት ወደ ሰራነው ሶስ ዳቦ እንትኑን ዶሮን አስገባሁትኝ። ከዛ ልውስ አድርገዋለሁኝ። እየለወስኩት ነው እንደምታዩት እንደዚህ ማለት ነው። ከዛ በኋላ ዳቦ ready ነው። ወደ ዳቦ ነው የምናስገባው ማለት ነው። ግን እዚህ ጋር እናንተ ከፈለጋችሁ lettuce ወይም ይሄ የሰላጣ ቅጠል መጨመር ትችላላችሁ። ቲማቲም መጨመር ትችላላችሁ። የፈለጋችሁትን ማድረግ ትችላላችሁ። ተጨማሪ ማባያ ማለት ነው። እኛ እንደዚህ ነው የበላነው። ባለፈው እኔ lettuce አልወድም ብያችኋለሁ። ስለማንበላው፣ ማንም ስለማይበላ እኔ አልገዛውም፣ wasting money ስለሚሆን ማለት ነው። ይኸው እንደምታዩት እዚህ ጋር ማዮናይዝ ጨመርኩበት። ይኸው እዚህ ጋር አሁን ልገምጠው ነው። ስገምጠው ግን የከቸፕ ጣዕም more ትንሽ ገነን አለ። ከዛ ውጭ ግን የዶሮ ለብቻ ሲበላ taste ኡ wow ልነግራችሁ አልችልም። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ሰርታችሁ ብሉ። ለልጆቻችሁም ስሩላቸው። በሌላ ቪዲዮ ደግሞ እንገናኛለን። እስከምንገናኝ ድረስ ወዳጆቼ ቤቴን subscribe አድርጉ፣ አበረታቱኝ። Thank you so much. Bye bye. See you next time.